ነበረ። ግን ሰው ልጅ ሲናገርሽ ደግሞ አንዳንዴ መስማት አለብሽ። ወርቅዬ በማርያም ይዤሻለሁ፣ በማርያም እውነት ስትወጂኝ ደግሞ ወርቅዬ ቤቱ ዝጊና ነይና ቦትም ላይ አውሪ።
ያረጋችሁ እናንተ ናችሁ። እናንተም ብሎ ሰው ወዳጆች።
እሺ በቃ ውረጂ፣ ውረጂ ወርቅዬ፣ ተይ ተይ ወርቅዬ እኮ ለሚያልፍ ቀን የማያልፍ ቃል አትናገሪ። ለሚያልፈው ቃል ነገ ያልፋል፣ ይሄ ቃል ያልፋል። ሁሉ ነገር የማያልፍ ነገር የለም። ሂጂ ውጭ ከዚህ ቤት። አንቺ ደግሞ ምንድን ነው የምትሰሩት? የማያልፍ ቀን የለም ወርቅዬ እኮ ሁሉ ነገር ያልፋል እና ይስተካከላል። ከዚህ በላይ ፈተና አልፈን የለ እንዴ? ከዚህ በላይም እኮ አልፏል። ያላለፈ ነገር እስኪ ንገሪኝ ወርቅዬ፣ ያላለፈውን ነገር ንገሪኝ። አልፏል። ያ ነገር እስካለፈ ድረስ ደግሞ ይሄም ደግሞ ነገ እርስ በራሳችሁ እህታማሞች አንድ ላይ ትሆናላችሁ። ነገ ታርቃችሁለኝ እንደ ድሮ እኔም ቤቴን ከፍቼ አንቺም ሁላችሁ መታችሁ ትስቃላችሁ።
አባቴ የገባበት ጉድጓድ አልገባም።
እኔ ይኸው ተውኩኝ ሚዲያን በቃ ማርያም እነግራችኋለሁ አይደለም ሚዲያን ተውኩኝ በቃ። እናንተ አንድ ሳትሆኑልኝ እኔ ምን አይምሮ ኖሮኝ ነው ቤት ምከፍተው? እናንተ ናችሁ እኮ የቤቴ ድምቀት፣ እናንተ ናችሁ እኮ ለእኔ ህይወቴ።
እነኚህ በአንድ ነገር የሚቀየሩ የሚለወጡ ምን እንደሆነ ምን እንደሆነ ሳያውቁ።
በቃ ወርቅዬ እኮ ስሞትልሽ ስሞትልሽ ስቀበልሽ በቃ ውጪና
ውጪና ተጣጠቢና ለራስሽ ራስሽን ጊዜ ስጭ። አሁን خلاص
ቦትም ላይ በላይነሽ እናወራታለን። ቦትም ላይ በቃ ቦትም ላይ በላይነሽ እንዴት እንደገባች እንስቃለን።
እኔ እኮ ስለ በላይነሽ አይደለም እኮ ማነሽ ፈጡምዬ ማለት ነው። ጌታ ነው የምልሽ። ግን እንደዛ 60 ምናምን ሰዎች እያሉ እየተናገራቸው ሰምተው አልሰማንም ብለው የሚክዱ ውሸታሞች፣ ከውሸት ተራ የማይወጡ። ልጅቷ የቂጣ ሱስ ኖሮባት አይደለም፣ ግን አካኮናቸው አደራረጋቸው በጣም
በማን ቤት ነው የገባችው? ማታ በማን ቤት? በራሷ ቤት ገብታ ነበር።
ኧረ እነ ሸዊት እኮ በጣም አምሽተን ከነሸዊት ጋር ስንት ሰዓት እንደተኛን ታውቂያለሽ? ከሌሊቱ አላሁ አክበር ሲል ጠዋት የተኛሁት እኔ።
ወላሂ አላየናትም እኛ መግባቷ
እኛ ጠዋት ነው የተኛነው። እነ ዛህራ ነበረ፣ ሸዊት ነበረች፣ ነማር ነበረች። እንደውም ቦሌ ላይ እየሳቅን ነበረ።
የተነገረው ከትላንት ወዲያ ነው። ሌላ ወሬ ጎርጉሮ አንኳኩቶ ይሰማሉ። ይሄንን መስማና ያቃታ ቅድስቴ ከሆነች ከነንክርዳድ ጸጉሯ እጅ ነው።
ካልፈለጉ ሰው ዝም በይ። ኧረ በገብርኤል ኧረ ተይ፣ ኧረ ተይ፣ ይሄን ተባባሉ። ወይኔ እኔ ትቼ፣ ወይኔ እኔ ልሂድ፣ ውይ ሚዲያ ትቼ ልጥፋ ለእናንተ ስል ተው ግን ተው ወርቅዬ ተይ። እሷንም እኮ ቆጣታለሁ። ተይ ወርቅዬ በማርያም።
አይ እንዲህ እኮ ነው። እኔም ማልሰማ መስላት አይደለም። ኢትዮጵያ ለምን እንጦጦ ገደራ አትገባም? ምን አገባት? ለምፈልገው ቆርሳለሁ። ማን አባሽ ቁረሻ አላት። ማን አባቷ ትቁረሳ አላት። እቺ መላጣ፣ እቺ ግማታም ማለት ነው።
خلاص
ስነ ስርዓቷን አስይዣት፣ አለበለዚያ እሰራላታለሁ።
خلاص ይሄን አለ ትርፉ ነው እንጂ አሁን ምንም ጥቅም የለውም። አሁን እዚህ የሚነጋገረው
ነው። እኔ እየሰማኋት ነው፣ በጆሮዬ ነው የሰማኋት።
ኧረ በገብርኤል፣ ኧረ በገብርኤል እህትሽ ናት። ኧረ በገብርኤል ወርቅዬ፣ ኧረ በገብርኤል።
እንደዚህ አይነት አረመኔ እህት ከሚሰጠኝ ሞቼ ብቀር ይሻለኛል።
ኧረ በማርያም፣ ኧረ በማርያም ወርቅዬ፣ ኧረ በማርያም፣ ኧረ በማርያም፣ ኧረ በማርያም፣ ኧረ በማርያም ወርቅዬ፣ ኧረ ሰው ይክበድሽ።
خلاص ዝጊና ውጭና ከተረጋጋሽ በኋላ ማታ እናጫወታለን። خلاص ይሄ እኮ አልፏል።
خلاص ልጅቷ እኮ ሄደች በቃ።
አገር ከገባ አይመለስም። ነገሩ ግን ያመናል። ለምን?
ነገሩ አደራረጋቸው፣ ስራቸው፣ አባባላቸው በጣም ነው የሚያሳምመው።
ቢሆንም ግን እኛ አሁን የሆነ ነገር በሰዓቱ እንጂ ከሰዓት ካለፈ በኋላ ምንም ያናደርገው ነገር
ሲጀመር ፉፉ ልንገርሽ አይደል፣ ፉፉ ሲጀመር በላይነሽ ተዋክባ ነው የሄደችው። ሀቢብቲ ኬክ የሚቆርስላትም ሰው አልጠፋም። ሲጀመር በላይነሽ እኔ ጋር መጣች። ቱ እቺን ያህል አላረፈችም። ትኬት አየር መንገዱ የተባለው ትኬቷ ሰውየው እሱ ለካ ያለ 7 ሰዓት በራሪ ነሽ ነው ያላት። እሷ ደግሞ ምንድን ነው ያሰበችው? 7 ሰዓት ከቤት የምትወጣ ነው የመሰላት። ቦሌ ስንደርስ እንዴት እንዴት ለትንሽ ነው የደረሰችው። አይታችኋል። በ live ላይ እቃዋን ገባች፣ እቃዋን አስመዘንን፣ ሄደች። በቃ እንዲህ ፋታ እንኳን አልሰጠንም ማለት ነው። እግዚአብሔር የምትገዛውን እቃ እንኳን አልገዛንም። በቃ የሚያስፈልጋትን አንዳንድ ነገር ገዛውላት፣ ሻንጣ አስተካከልኩላት፣ ሄደች። በቃ ምንም ነገር እኮ አይደለም። ሄደች በቃ።
ዙራውን ይሄንን ዝም ብሎ በእንትን ማለፍ ነው እንጂ ያለብን እኛ አውጥተን እዚህ ሚዲያ ላይ ስንናገር
አረ በገብርኤል ያስጠላል። ሲጀመር እርስ በራስም እንደዚህ መሆን እኔ ምን ላድርግ ታዲያ? እኔ ይሄ ልጅ ፉፉ እመብርሃንን ነው የምልሽ። እና ለምን ቤት አከፍቺም ሲሉኝ አንዷ አራባ ቀንቦ ናት፣ አንዷ እኛ ሰው ሚያውቀን አንድ ላይ ሆነን ነው። ግን አሁን ላይ አንዷ አራባ ቆቦ ናት። ከዚህ ሁሉ እኔ ከሚዲያ ቤቴንስ ባልከፍት የሚለውን ነገር አስቤ ቁጭ ብያለሁ። በቃ እግዚአብሔር ቀን ያመጣው ቀን ልጆቼ ይስማማሉ። የማይስማማ ሰው ደግሞ የለም።
ሰላም ሰላም፣ እንዴት ናችሁ? ወርቅ ለምንድን ነው ያወራሽኝ? እካ ምን ትመስላለች? ዜድ ደራሽ ተመለሽ እና ማለት ነው። ወርቅዬ ረፊ ቀዝቀዝ በይ ነይ በኢሞ ደውሊ ወይ
በላይነሽ መጣች፣ በላይነሽ መጣች። ይኸው ለዜድ ቃል እንደገባችላት አንቺ የተረገምሽ፣ አንቺ በላይነሽ፣ አንቺ የተረገምሽ፣ አንቺ የተረገምሽ።
እንደዛማ አትበያት።
እናቴ ሩታ ትለኛለች።
ወይ ሩትዬ የኔ ፍቅር።
እናቴ ክያ የኔ ቡቡሽዬ የኔ ስስቅዬ ኔትወርክሽ ጠፋ።
ወይ የኔ ቡቡሻ።
የኢትዮጵያ ኔትወርክ።
የማሽቃበጥ ነገር መጣ።
እና እንኳን ላሽቃብጥላት።
የቅዳም መንፈስ ወጋው ወጋው። ወርቅዬ ወርቅዬ።
ወይ በላይ።
ወርቅ አኩፋ እስቲ ይለፍላት።
ወይ ወርቅዬ እንዴት ነሽ? ደህና ነሽ የእኔ እናት?
ዜድ ምን እንዳለች ብትሰሚ በላይነሽ ማለት ነው። በላይነሽ ምን እንዳለች ጉዷን ልንገራችሁና እንዲ አለች ሆ አለች። ከሚዲያ ነው የምታጠፋኝ ይቺን ኢንተርኔት ገዝቼ ካልሄድኩ ያቺ ዜድ ተብዬ አለችኝ። ከሚዲያ ካላወራኋት አለች። ከዛን ሩታ ኢትዮጵያ ገብታ ሸወደችኝ፣ ኢንተርኔት የለኝም ኔትወርክ የለኝም ትለኛለች። አንቺ እንደዛ እንዳትሆኝ አለችኝ አለች። እኔ አንቺ ኔትወርክ የለም ብዬሽ አውቃለሁ? አንቺ ቅንቅና እና ካሌለ ታዲያ ምን ላርግልሽ?
ብሎሻል።
ካሌለ ምን ላርግልሽ? ንገሪኝ እስኪ ካሌለ ምን ላርግልሽ?
አንቺ አጭበርባሪ ሌባ ማለት
እንዴ አንቺ ዝም ብላችሁ አውሩ ነው የምትይው። እኛ ምን ላርግልሽ?
በላይነሽ ማለት ነው ሩታ በላይነሽ መኪና ውስጥ ናት አሁን ማለት ነው። ውስጡ እየበላኝ ነበረ ኘክ ኘክ እያለች ማለት በቪዲዮ ደውላለች።
በላይነሽ አባትሽን አገኘሽው?
አዎ ወንድሟን አግኝታለች። ደስ ሲል እግዚአብሔርን በጣም ደስ ብሎኛል።
እናቴ ትደነግጣለች ብላ ነበረ። እናቴ ትደነግጣለች አለች። የኔ ስስ
አይ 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 ሩታ።
ወይ ከአሁን የተቋቋርሽብኝ የኔ ፍቅር ማሎ ጉራቸ ጉራሌ ብራት የኛን አከነታቴ ወሊት መከምቴ በቃ መከምቴ መከምቴ።
አይባልም አይባልም።
ዱቤን በዳ ኢትዮጵያ ከገባሽ በቃ አለቀ። አመድ ነው የምትሆኚው ሲጀመር።
ወይኔ ሩታ ወይኔ ሩታ።
ሀገሩ
ሩታ ደመነረ ቀብዱ አንቺ ድንጋይ።
Irraafne mee kanaaf akkana taate irraafne kanaaf akkana taate hirriiba qabda laal.
እንዴ guyyaa 3 ሩታ።
ሩታ ቀስ ብለሽ ቀስ ብለሽ
Earphone
Illee brother
እንኳን ደስ baga gammaddan.
Amiin amiin olumaan.
Baga gammaddan. Baruuko harmee keenaa dhungadhu ishee.
እሺ ልቡ ኮሴት ነው እንገዳ rakkoon qabu ደግሞ
Na eebbisii jedhin.
አንቺ
Na eebbisi jedhin. Na eebbisi jedhin.
Silkii ani sin eebbisiisa bootomii gubbaa irratti hunda keessan.
Na eebbistu haati kee.
Ooy warqii maal taate garaa si tokko moo si ciniina lubbu? Warqii na eebbisi malee na dabaaree kaawwatu. Eebbi warqii nu eebbisi mee.
አራት ልጆች ይጨቃጨቃሉ። አንቺ የሳቅ ሞች ትልኪያለሽ።
ማይኪ ግባጣች እኮ ድንጋይ ራስ።
ላግኘው ከዛም በኋላ ነው block ማድረገው።
Bye bye ልንለያይ ነው ወይ? ወይኔ።
ዜድ ሰላም ነው?
በላይነሽ ምን ውስጥ ነሽ?
ደህና ነኝ። ዜድ ቅድም comment ላይ እያየሁሽ ነበረ። እኛ የምንጨቃጨቀው ወይም የሚያስቅ ነገር አልነበረም፣ ወይም ምንም ነገር አልነበረም፣ ወይ ደግሞ ምንም ነገር የተፈጠረ ነገር የለም። እዛ comment ላይ ግን እየሳቅሽ አየሁሽ።
Shufeeriin seeneera makiinaan maali?
እና እዛ ጋር
Iddee.
እዛ ጋር እየተጨቃጨ እኔ ግን ከአንቺ ይሄን አልጠብቅም ነበር። ገብተሽ ሲጀመር እንዳቀራረብሽ ገብተሽ ልጆቹን ታስማሚያለሽ እንጂ ከታች እንደ ሌላ ሰው ሆነሽ።
በላይነሽ እንኳን ለሀገርሽ አበቃሽ። እኛ አልሰማንም ነበር። ለማንኛውም የኔ እናት።
አሜን። የኔ እናት አሜን። አመሰግናለሁ።
እንኳን ቤተሰቦችሽ ጋር በሰላም ተገናኘሽ።
አንቺ ይሄን አልጠብቅም። ገብርኤል ከምጠብቃቸው ሰዎች አንደኛ አንቺ ነበርሽ ማለት ነው። እኔ አልኩሽ እኮ ግን ልጆቹን የማስማማት አሁን ምን አሉ መሰለሽ፣ በደቂቃ መጥቶ ዜዲቱ በራ ምንድን ነው ሩታ እናንተ በምትጨቃጨቁት እኮ ከታች እየሳቀች ነው ብሎ አሉኝ። እንዴ ከዛም screenshot አድርጎ ላኩልኝ screenshot አድርጎ እግዚአብሔር ይሄ ቃል ለምድር ለሰማይ ነው።
ሩታ ይሄን ወሬ
የሚስቀው emoji አድርጋ ከታች እንደዛ አረገችም።
Mute አድርገሽ አውሪ። እዚህ ጋር ውጭ ላይ 44 ሰው አለ። የኔ ውድ።
Mute አድርጌያታለሁ። ማሂ።
ሰላም፣ እንዴት ናችሁ? ዜድዬ እንዴት አደራችሁ? ሁላችሁም ሰላም ብያለሁ።
ሰላም ሰላም።
በሉዬ እንኳን በሰላም አገረሽ በቃሽ የኔ ውድ። አንቺ ደስ ስል ወይ እኛም ትናንትና ሻንጣ ውስጥ ከተሽ ብትሄጂ ኖሮ።
ረብሽብሽ ያረግሽን ዛሬ እንጂ።
ጌታ ይቅርታ፣ እሺ፣ ሁሉም ነገር ይቅርታ። ዜዶ እንዴት አደርሽ?
ደህና ነኝ፣ ችግር የለውም። ምንድን ነው ይቅርታ የሚያስጠይቅ ነገር?
እኔ ነኝ እኮ ሰበቡ። እኔ ነኝ ወርቅ ቤት ገብቼ አወራሁ።
ብነግርሽ የሰራችንን ስራ።
እኔ ነኝ ያልኳት። እኔስ ጥያቄ ስለነበረኝ ለምን ይሄን ነገር አላረጋችሁም ስል በጣም ነው የረበሹት። በዛ ምክንያት ነው።
ምንድን ነው ጥያቄው? እኔ አልሰማሁም።
እ?
ምንድን ነው ጥያቄ? እኔ አልሰማሁም።
ፉፉ ትነግርሽ። ፉፉ ምን ብዬ ነው?
እንኳን አልሰማሽ ይሄንን ጉድ አባላችን ባየሻት።
No ዜድዬ፣ ሰው ጥያቄ የሆነውን ጥያቄ መጠየቅ አይችልም። ጠየኳቸው። ከዛ
ምን ጥያቄ አለ በዚህ ጊዜ? ሁሉም የሚጠየቅ ነው እንጂ ጥያቄ የሚመልስ የለም። አዎ።
የትናንትና ጥያቄ ለምንድን ነው ይሄ ስለ እንደዚህ ለምን አላረጋችሁም ብዬ ስጠይቃቸው እናቴ
ለምን ትጠይቃላችሁ እናንተ?
እንዴት ለምን ማለት ለሌሎቹ ለምን ይደረጋል? ለምን
ነገር አለ? መተውን ያክል ነገር አለ። አንዳንዴ ላም ገደል አዳምጡ።
ዜድ እውነትን በጣም
ላም ገደል ገብታ ምን አለች አሉ በእርፍም የሚያነሳኝም ሰው ቢላም ይዞብኝ የሚሄድ ሰው ለየውበት ነው ምንድን ነው የሚባለው? እንደዛ አለች። ምክንያቱም ቢላዎች ሊያርዷት ነው የሚሄዱ፣ እርፍ ይዞ የሚሄዱ ደግሞ ሊያነሷት ማለት ነው። ስለዚህ ሰው ልጅ እናቴን አንዴ ካያችሁኝ እኔም መጠየቅ የለባችሁ።
በቃ አሁን ገባን
አሁን እንጂ ሰው ለምን አልወደኝ ሰው ለምን እንደዚህ አላደረገም?
አሁን ገባን።
በፊት ነበረ ፍቅር ያለ ጊዜ እውነት የምንዋደድ ስለመሰለ ነበረ ያን ነገር ላይ ስንደራረግ ነበረ። አሁን ላይ መተው ነገሩን ያያችሁን እንዳላያችሁ እየሰማችሁ እንዳልሰማችሁ በቃ ለወደዳችሁ ሰው ቦታ ስጡ፣ ለጠላችሁ ሰው ደግሞ check ም አታርጉ።
እኔ እኮ ሌላ ቤት አይደለም ወርቅዬ ቤት ልጠየኳት። ወርቅዬ ቤት ስጠይቃት ከዛ ወርቅዬን ያስቀይሟል ምናምን ሲሉኝ ቲጂ ጋር ገብቼ እንደዚህ ሲጠይቃቸው ነገሩ ሌላ ነገር ነው የሆነው። ግን እኔ ጥያቄ ነው የጠየኩት፣ ለምን ይሄን ነገር ሆና ነው።
አልፏል። ይሄ አንድ ጊዜ አይመለስም። خلاص።
ለሁላችንም ግን ፈጣሪ ልቦና ይስጠን። ለሁላችንም እግዚአብሔር ልቦና ይስጠን።
አዎ ትምህርት ሆኖ አለፈ። እግዚአብሔርን
ሁላችንም የዛሬ ሳይሆን ዛሬን ያለፈ ሳይሆን እኔ እንጃ የነገውን የሚያውቅ ሰው የዛሬ ናት።
እኛ እኛ ነን ዜዶ፣ እኛ እኛ ነን። ግን ጎረቤት ሀገር አለን። እኛ አሁን እዚህ እኛ አብረን እዚህ እንትን የምንለው ሳንሆን በጣም ነው የሚደብረው። በጣም ይደብራል ነገሩ በጣም የሚያስጠላው።
እኔ አንድ ነገር ካፌ ልጠይቅሽ እስኪ እንደ ጥያቄ፣ እኔና አንቺ ተጣላን፣ ሰው ልንጣላ እንችላለን አይደል? እንትና ቆይ ማን ፋፊ፣ እኔና አንቺ ብንጣላ ወይ ደግሞ እኔና ሩታ ብንጣላ፣ እኔና ሩታ ተጣላን፣ እኛ መሀል ገብተሽ ከቻልሽ ታስታርቂያለሽ፣ ካልቻልሽ ደግሞ መተው አለብሽ እንጂ ምን ሌላ ነገር አስወራል?
አረ ይሄ አያስፈልግም፣ አስፈላጊም አይደለም። አንደኛ
እና አንቺ ትናንትና ጥሩ ጊዜቶችን በአንድ አሳልፈናል። እንደ እህትሽ ጎንሽ ቆሜ፣ እንደ እህቴ ጎኔ ቆመሽ ብዙ ነገሮችን በአንድ ላይ አውርተን አሳልፈን ዛሬ ላይ አንቺ ጋር ተጣለው ብዬ የአንቺ ምስጢር ሌላ ቦታ ሄጄ ወይ ደግሞ guest ከፍቼ ስለ አንቺ አሽሙር መናገር ህልና የሚባል ነገር አለ እንዴ? ፈጣሪ ነበር እኮ ያገናኘን። በአንድ መኖር አላወቅንበትም እንጂ እግዚአብሔር ነበር ያገናኘን። ካላወቅንበት ደግሞ ለምን ክፉ ነገር እንነጋገራለን? መተው ነው እኮ። አንቺ የራስሽን ምርጫ መያዝ ነው፣ ያ ሰውም ደግሞ የራሱን ምርጫ መያዝ ነው እንጂ አንዱን ከአንዱ ማስበለጥ፣ አንዱን አንዱ ከአንዱ ወሬ ወደ አንዱ፣ ከአንዱ ወሬ ወደ አንዱ እየሄዱ ወዳና ወደ ሄዶ ማሽቃበጥ ለምን አስፈለገ? እነዚያ ጠበኞች መሀላቸው ሽማግሌ ይገባል። ዳር ላይ ያሉትስ ማን ይግባላቸው? ምንድን ነው ችግራቸው?
ሁለን የዚህ እዚህ ጋ ያለ ነገር ማለት ማንኛችሁ ማንናችሁ እንደተጣላችሁ ላይ የብዙ ልጆች ጥያቄ ሆኖብናል። እውነት ዜዶ እኔ አሁን ትክክል የምትናገረው ነገር እንጂ የማውቀው ውስጣችሁ ምን እንዳለ ወላሂ የምናውቀው ብዙ ልጆች ጥያቄ ሆኖብናል።
እውነቱን ልንገርሽ፣ ማንም አንድ ላይ የለም። ሁሉም እንደ ድሮ ሁሉም ሰው ነው የተጣለ፣ ሁሉም ሰው ነው የተፋጀ። ሌላ ምንም ያጠፋው ነገር የለም።
ስትይ አሁን አንቺ እኔ ራሴን እወቅሳለሁ። ማንና ማንን ተጣልተው ነው ማንኛው በቃ ማስታረቅ የምትችይው እኮ አንቺ ሲገባሽ ውስጡን ስታቂ ነው። ግን አሁን ሩታና ቲጂ ሲጣሉ አሁን እኔ በፊት አውቃለሁኝ የእነሱን ብቻ ነው የማውቀው። ገባሽ? የሌላውን ሁሉ የገባኝ ነገር የለም።
ሌላ ጠብ የለም። ባለፈው አብርሃም ከጽጌ ጋር አልመጣም። ያን ነገር ሁላችንም ተናድደን ያን ነገር ስለዛ ነገር አውርተን ገዝተ አወራን። ለምን እንደዚህ ይደረጋል የሚለው አወራን። ይሄ ነገር አንቺ ምን አገባሽ? አንቺም የአንድ ገዳፊ ነሽ፣ እኔም የአንድ ገዳፊ ነኝ። እዚህ ቦታ ሌሎችን ምን አመለከታቸው? ስሜትሽን መናገር ሌሎችን ያስኮርፋል። አሽቃባይ መባል ትቻለሽ። የተሰማሽን ብትናገሪ አንቺ አሽቃባይ ነው የምትባየው። ማንነትሽን እያወቅሽ ለእነሱ ብለሽ እየተራገጥሽ እያለው እንዴት ነው አንቺን የአንድ ገዳፊ ሆነን የምናገርሽ? ይሄ ነው፣ ሌላ ነገር የለም። ጠብ ሰው እኮ በአንቺ ጠብ ወይም ደግሞ አንድ ነገር አስቀይማቸው ቢናገሩሽ ያን ነገር ጥፋትሽ ነው ይቅርታ ትጠይቂያለሽ። አልተናገርሻቸው ለብቻ የሆነ ሰው ስም ጠርተሽ አልተናገርሽ። ይሄን ያህል ለምን አስፈለገ? በአንዱ ወግ ነው አንቺ ነሽ እንጂ እኔ ላይ የምትደርሺ ከኢትዮጵያ መጥተው ነው እኔ ላይ የምትደርሱ የሆነ ችግር ቢደርስብኝ ይሄ ማስመሰል
የመዳም ቅመም ራሳችንን ራሳችን እዚህ ነው የምንገዳደፈው እንጂ የኢትዮጵያ ሰው ምንም አይመለከተውም። እኔ የኢትዮጵያ ዩቱበሮች ምንም አይፈረጭጩልኝም። እንደ ሀቅ ካወራን እናንተ ናችሁ የምትደርሱልኝ። YouTuber ማለት እዛ ይሄን ሁኛለሁ ብዬ ለእነሱ መናገር አልችልም። አፌ ሙሉ የምናገረው እዚህ just ላይ ያላችሁ ልጆች ነው። አንድ ነገር ብሆን
ምን ችግር የለም። ሁሉም እኮ ግን ይጣሉ አይደለ? ሁሉም ባለበት ሰላም ሆኖ ይወራል። ግን ደግሞ አሁን የመጡት ሀባቦች እንደ አህያ ማለት ነው። እንደ አህያ ከኋላ ብሎ የሚሄዱት ቢያርፉ በጣም አሪፍ ነው። እግዚአብሔር አሁን የመጡት ናቸው እኮ እንደው አሁን የመጡ አዲስ ቡድኖች እንደው ፈጣሪ ያሳብዳችሁ፣ እንደው እናንተ እንደዚቹ ያስቀራችሁ፣ እንደው ኑሯችሁ እርም የዘላለም ከዚህ ወደዛ ከዛ ወደዛ እንዳላችሁ ኑሮ ሌላ ዓላማ ይኖራቸው እግዚአብሔር ነው። ነገ እናፍራለን አይልም እንዴ? ነገ የሆነ ነገር ቢቀረሽ፣ ኧረ በስመ አብ።
ኧረ በጣም ነው የሚደብረው። እኛ ብዙ ሀሳብ አለን፣ ብዙ ነገር እናውቃለን። እውነት እኛ ለጨዋታ እያልን ዝፈታ እያልን አላህን እያስቆጣን እንደሆነ በጣም ነው የሚገባን። ስተና አለ እንዴ? የለም።
ያን ነገር አላወቁም። ከእነሱ ጋር ስለምናጨበጭብ ነበር ይሄ ሁላ በአንድ ላይ ስለምናጨበጭብ ብቻ ነው ሁላችንም።
በጣም የሚከብደው አሁን ልቦና ይስጠን። ለማንኛውም ዞሮ ዞሮ በላይ ሀገር መሄዷ ነው ዛሬ።
ያው ከዚህ ወሬ ጥሩ አይደለም። ሰውና ሰው መጣላት ማስታረቅ ካልቻሉ ዝም ብሎ መቀመጥ፣ ዝምታ ራሱ መልስ ነው።
መጨረሻዋንም አላየንም። እንዲያውም የበፊቱ ነበር ከወር በፊት ነበር ልትሄድ ከነሩታ ጋራ ሲባል የሰማነው እኛ ብዙ ልጆች እንደዛ ነበር። ቀረች ነው የተባለው። በዛም ነው ያየነው የእሷን ርዕስ ነበር።
ችግር የለውም እኮ ይሄ ሁሉም ነገር ለበጎ ነው። የሰው ልጅ አንዳንዴ ባጭሩ
ይደብራል እኮ ዜድ። አሁን ይኸው እንደዛ አሁን እኛ የምንታወቀው ምንም ብንጣላ ምንም ብንጣላ በአንድ ነው የምንታየው።
እናንተ ፉፉ አሁን አንቺ ውስጥ በውስጥ የሚያወሩሽ አሁን እናንተ ላታውቁ ትችላለች። ብዙዎች ያውቃሉ እሷ እንደምትገባ ሁሎችም ያውቃሉ። ሁሉም ሰው ያውቃሉ። ወይ አንቺ አንዳንድ ቲክቶክ ላይ በውስጥ የማንተዋወቅ ናቸው እንጂ የማያውቁ ሁሎችም ያውቃሉ። ግን አንድ አመት ማለት በአንድ አይደለም። በአንድ በልተው የጠጡ ሰው ሁላ ራሱ በሰላም ግቢ ያላት ሰው የለም። ቢሏትም ባሏትም የራሳቸው መፍት ነው። እኔ ግድ ውደዱ ሰውን አይባልም። ወርቄ ደግሞ ይሄን ሊያስከፋት አይችልም። እኔ የወደድኩት ሰው ነው የምልህ፣ ያልወደድኳቸው መተው ነው። የእኛ ፎቶ ስረገጥ የነበረ እኮ ዛሬ ላይ እንደዚህ እኛን እና ዋቄ ብለው አፋቸውን የሚከፍቱ እኮ ከታቸው ነው ነበር ሲያዳምጡን የነበረ። አንተዋወቅም እንዴ? ሁሉን ነገር እኮ እንታወቃለን። እኛ ነበር እኮ ስንረገጥ የነበረው።
ቲጂም እኮ ያለችው እንደዛ ናት። እንደሷ የተሰደበ የተረገጠ የለም ጅል ተብላለች ብላ እኮ ያነሳ ነው እኮ በዛ ምክንያት ነው።
ጀማል ሁላ ቪዲዮ ሰርቶበታል። 200 150 100 ስንት subscribe ይዞ በላይነሽ ላይ ቪዲዮ ያልሰራ ሰው የለም
እኮ ያ ነገር ነው እኮ ጠዋት ላይ የቻለው። አሁንም ችግር የለውም እንኳን በሰላም ነገሩ አበቃት። ዋናው ተሳክቶላ መሄዱ ነው። እና እዚህ just ላይ ስለዚህ ነገር ስናወራ ምንም ቢሆን እኛ ተከታታይ አለን። ገባሽ ዜዶ? ይስቁብናል እንጂ ምንም ጥቅም አናገኝም።
እኔ ፉፉ እንደ ድሮ አይደለም። አሁን እግዚአብሔርን ቤቴን መክፈት ትቻለሁ። እንደ በፊቱ አይደለም ብታይ ማለት ነው። ምክንያቱም ከማንም ሰው መገናኛትም መጣላትም አልፈልግም። ለምንድን ነው ነገር ይመርሻል ወይ ደግሞ የኔ ነው ብለሽ ተስፋ ያረግሻቸው ሰዎች በቃ ለሰዎች ደስታ ብለሽ ብዙ ነገር የምታደርጊያቸው ነገር አንዳንዴ መጥፎ ያደርግሻል። የሌለብሽን ባህሪ ነው በቃ የሚያሳይሽ አንቺ ላይ ማለት ነው። ግን ደግሞ ያ ነገር ስህተት ነበር አሁን ላይ የተሰማኝ በቃ ሰው ሁሉም የራሱ እንትን ነው መኖር ያለበት።
በጣም ከባድ ነው። ለማንኛውም ፈታ በሉ፣ ሌላ ርዕስ አታንሱ። ኸላስ
ቆሻሻ ቆሻሻ ስብስብ እኮ ናችሁ እናንተ። የበላችሁትን ያራችሁትን የምታወሩት እናንተ እኮ የበላችሁበት ገበታ ላይ እኮ የምትታጠቡ ናችሁ። ከእናንተ ጓደኝነት ሲቀር
ይሆናል አይደለም። በወሬም ይሁን አላቅም፣ ያኛውም ሰው ሄዶ የሆነ ነገር ይንገራቸው አላቅም፣ እናንተም ጋር መጥቶ የሚናገር ሰው ይኖር አላቅም። ግን በወሬ ዝም ብሎ የሆነ ነገራቶች እንደተፈጠሩ ነው የተረዳሁት ያለሁት። ይሄ ነገር ደግሞ የበለጠ ክፍተት የፈጠረ ነው። አሁን ቅድም ትንሽ የሆነ እንትን ያለ ነበር፣ ችግር የተፈጠረ ነበር ቅድም የተወሰነ ማለት ነው። ይሄ ነገር ደግሞ ክፍተት የፈጠረ ስለመጣ ደግሞ እዚህ ጋር ደግሞ ከልጆቹ ወይም ደግሞ ከእሩታም ከእህቶቹ ጋር ተነጋግራችሁ እዚህ ጋር ደግሞ ይሄ ነገር እንደዚህ አልነበረም፣ ደግሞ የሌላም ሰው ወረኛ ሄዶ የሚያወራውም ሰው ሄዶ የሚያበጣብጥም ሰው ደግሞ እንትን እንዲሆነው ወይም ደግሞ ለመዝጊያ በር እንዲሆነው እዚህ ጋር ተነጋግራችሁ ፈታችሁ እንድትወጡ ስለፈለግን ነው። ሀኒዬ 10 ደቂቃ 20 ደቂቃ ማለት ነው።
ግን ማርያምን እኔ ከማንም ጋር የተጣላሁት ነገር የለም። እኔ ሲጀምር የሰው ወሬ አልሰማም። የሰው ወሬን ያልሰማ ማንም አሉ አሉን አይመለከትም። በአይኔ ካላየሁ በጆሬ ካልሰማሁት አሉ አልነዳም። እኔ አሉ አሉ ጥሩ አይደለም። እንትና ደግሞ በላይነሽ እንትን የሚባለው ቅድም ስለመሄዷ ደግሞ እኔ ትናንት guest ላይ ነው ያየሁት። እንደ የፈለገ ቢሆን እህታችን ናት እኮ መሸኘት ቀላል ምንድን ነው ኬክ ቢቆረስ ግን እኛ እንደምትሄድ ማንም የተናገረ ሰው የለም። ያወቅነው ነገር የለም። ትናንትና እኔ guest ላይ ያየሁ ስትሄድ።
በነገራችን ላይ እኮ ይሄ አለመግባባትም ይሆናል እኮ ሀንዬ ማለት ነው። እስቲ እነሱ እዚህ ጋር ይምጡና በደንብ እንትን ብላችሁ ወሬ የሚያመላስ አዎ ይሄ ወሬ የሚያመላልሱ
ግን አሉ ጥሩ አይደለም። አሉ ብሎ የሚሰማ ካለ ይስማ። እኔ በራሴ ባሉ አልነደም። አሁንም ሆነ አሉ አሉ ይዞ ገደል ነው የሚገባው እንጂ ምንም የሚጠቅም ነገር የለም። በአሁን ሰዓት ሰው ዋሽቶ የሚያስታርቅ የለም፣ ዋሽቶ የሚያጣላ እንጂ።